እንግዲህ የአገልግሎት ስጦታዎች ስንል ምን ማለታችን ነው የሚለውን ሐሳብ ስንመለከት በቀጥታ የሚወስደን የት ነው? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 መጀመሪያ የጠቀስኩት ክፍል ጋር እንሄዳለን። ምንድን ነው የሚለው? ምዕራፍ 12 ቁጥር 4፣ Qorontos isa duraa lakkoofsa boqonnaa 12 lakkoofsa 4 ምን ይላል? የጸጋም ስጦታ ልዩ ልዩ ነው ይላል። ተመልከቱ፣ የተለያዩ አይነት የጸጋ ስጦታዎች አሉ እያለ ነው። የጸጋም ስጦታ ልዩ ልዩ ነው ይልና መንፈስ ግን ስንት ነው ይላል? አንድ ነው ይላል። ቁጥር 4፣ አንደኛ ቆሮንቶስ 12 ቁጥር 4። ቁጥር 5 ላይ ደግሞ ይመጣና አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው ይልና መንፈስ ግን አንድ ነው ይላል። የጸጋ ስጦታ ከሚለው ጋር የተጠቀሰው መንፈስ የሚል፣ ቁጥር 5 ላይ ደግሞ አገልግሎትም ልዩ ልዩ ነው ይልና ደግሞ ከአገልግሎት ጋር የጠቀሰው ማንን ነው? ጌታን ነው። ጌታም አንድ ነው ይላል። ቁጥር 6 ጋር ደግሞ ስትሄዱ አሰራርም ልዩ ልዩ ነው ይልና ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። አሁን እዚህ ጋር ደግሞ ከአሰራር ጋር ማንን ጠቅሷል? እግዚአብሔር ግን አንድ ነው ብሎ አብን ይጠቅሳል። አሁን ስለ ስጦታዎች in general ስናነሳ ስጦታዎች በሶስት ይከፈላሉ። በሶስት ይከፈላሉ። የመጀመሪያው ቁጥር 4 ላይ የጸጋ ስጦታ ብሎ ያለው ወይም ደግሞ የመንፈስ ቅዱስ ስጦታ ሲሆን፣ ሁለተኛው ቁጥር 5 ላይ አገልግሎትም ልዩ ልዩ ነው ያለው ሲሆን፣ አገልግሎትም ልዩ ልዩ ነው ሲል የአገልግሎት ስጦታ የምንለው ደግሞ የወልድ ወይም የክርስቶስ ስጦታ እንደሆነ እናያለን። በሶስተኛነት አሰራርም ልዩ ልዩ ነው ከሚለው ደግሞ የአብ ስጦታ እንዳለ እናያለን። እንግዲህ ከዚህ ክፍል ላይ እንደምንመለከተው የአብ ስጦታ አለ፣ የወልድ ስጦታ አለ፣ የመንፈስ ቅዱስ ስጦታ አለ። Then ዛሬ ላተኩርበት የፈለግኩት ሐሳብ የወልድ ስጦታ የሚለውን ወይም ደግሞ በተለምዶ የአገልግሎት ስጦታ የሚለውን ነው። ለዚህ ደግሞ እንደ መግቢያ የሆነን ዘንድ የተለያዩ ዳራዎችን ቀደም ብዬ አንስቻለሁ። ከአገልግሎት ስጦታዎች ቀድሞ የመንፈስ ቅዱስ መውረድ ነበረ። መንፈስ ቅዱስ ከመውረዱ በፊት ደግሞ ክርስቶስ ምድር ላይ ነበር። ክርስቶስ ምድር ላይ በነበረበት ጊዜ አብ የሰጠውን ተስፋ እልክላችኋለሁ እያለ በተደጋጋሚ ይናገር ነበር። ይህንን አብ የሰጠውን ተስፋ ደግሞ በእርገቱና አብ ቀኝ እንደመቀመጡ justify እንዳደረገው ወይም ደግሞ እንዳረጋገጠው፣ በመልአኩ አብ ቀኝ መቀመጡን እንዳረጋገጠ ከመጽሐፍ ቅዱስ ውስጥ ተመልክተናል። ሐዋርያ ሥራ ምዕራፍ 1 ምዕራፍ 2ን ዳሰስ አድርገናል። አሁን ያለሁት ቆሮንቶስ 12 ከቁጥር 4 ጀምሮ ያለውን ሲሆን የአገልግሎት ስጦታ in general መጽሐፍ ቅዱስ ውስጥ እዚህ ክፍል ውስጥ እንዳየነው የአብ ስጦታ አለ፣ የወልድ ስጦታ አለ፣ የመንፈስ ቅዱስ ስጦታ ያለ ሲሆን የመንፈስ ቅዱስ ስጦታዎች እዚህ ክፍል ውስጥ እስከ 11 ባለው ውስጥ ወደ 9 የሚሆኑ የመንፈስ ቅዱስ ስጦታዎች ተጠቅሰው እንመለከታለን። እነኚህ የመንፈስ ቅዱስ ስጦታዎች የምንላቸው ለምሳሌ ቁጥር 7 ጋር ስንሄድ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ይሄ መንፈስ ቅዱስን መግለጥ የሚለው የመንፈስ ቅዱስን ስራ ነው የሚያሳየው። ልክ መንፈስ ቅዱስ በአንድ ሰው ውስጥ operate ሲያደርግ ወይም ደግሞ ለምሳሌ የትንቢት ስጦታ በእኔ ውስጥ ቢገለጥና ትንቢትን ብናገር ይሄንን ነው። ወይም ደግሞ የመፈወስ ስጦታ በእኔ ውስጥ ቢገለጥና መፈወስ፣ እግዚአብሔር በእኔ ውስጥ አልፎ መፈወስ ቢጀምር፣ ወይም ደግሞ የጥበብን ቃል ቢሰጠኝና ጥበብን ብናገር፣ ወይ ደግሞ የእውቀትን ቃል ሰጥቶኝ በእውቀት ስጦታ ማገልገል ብጀምር፣ ወይም ደግሞ ተአምራት በማድረግ ስጦታ፣ ወይ ደግሞ በልሳን መናገርን፣ ወይ ደግሞ በልሳን የተነገረውን መተርጎም በእኔ ውስጥ ቢያልፍ ነው የሚለው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይልና ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ እያለ ወደ 9 የሚሆኑ ስጦታዎችን ያስቀምጣል። እንግዲህ በዋናነት ልንለይ የሚገባው ነገር የአገልግሎት ስጦታና የመንፈስ ቅዱስ ስጦታ የተለያየ ነው። ወይም ደግሞ የመንፈስ ቅዱስ ስጦታና የአገልግሎት ስጦታ ወይም የክርስቶስ ስጦታ የምንላቸው ሁለቱ የተለያዩ ነገሮች ናቸው። አንደኛ ቆሮንቶስ 12 ላይ ተጠቅሶ የምናገኘው የመንፈስ ቅዱስ ስጦታ ተብሎ የሚጠራ ሲሆን የመንፈስ ቅዱስ ስጦታን የሚቀበሉ ሰዎች ማናቸውም በክርስቶስ ኢየሱስ አምነው ንስሐ ገብተው በደሙ ታጥበው የመንፈስ ቅዱስ ቤተ መቅደስ የሆኑ፣ በመንፈስ ቅዱስ ደግሞ በኃይል የተጠመቁ ሰዎች ሁሉ ይሄንን ስጦታ መቀበል ይችላሉ። ለዚህ ነው ቁጥር 11 ጋር ስትሄዱ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ለማ? ለእያንዳንዱ፣ ለእያንዳንዱ፣ ለእያንዳንዱ እንደማለቱ እያንዳንዱ ምዕመን፣ እያንዳንዱ ምዕመን፣ እያንዳንዱ ምዕመን የሚቀበለው የመንፈስ ቅዱስ ስጦታ አለ ማለት፣ የሚቀበለው የመንፈስ ቅዱስ ስጦታ አለ ማለት። ስለዚህ ማንኛውም በክርስቶስ ኢየሱስ አምኖ ዳግመኛ የተወለደና በመንፈስ ቅዱስ የተሞላ ሰው እነኚህን ስጦታዎች ይቀበላል። የትኛውም አማኝ በጌታ ቤት መቆየት፣ በዕድሜ መብሰል፣ የእግዚአብሔር ቃል ሙላት ወዘተ ሳያስፈልገው በቀጥታ በመንፈስ ቅዱስ መሞላቱን ተከትሎ የሚመጣ ስጦታ ነው። በሚገርም መልኩ የትኛውም ስጦታ ሲሰጥ ለአካሉ ጥቅም ነው የሚሰጠው። ለኔ የመፈወስ ስጦታ ቢሰጠኝ ወይም ትንቢት ቢሰጠኝ ቤተ ክርስቲያንን ለማነጽ፣ ወንድሞቼን እህቶቼን ለማነጽ ነው የሚሰጠኝ። ምንም ስጦታ ቢሰጠኝ ልኩራራበት፣ ልነግድበት፣ ልሸቃቅጥበት፣ የሆነ ገቢ ላስገኝበት ሳይሆን በክርስቶስ ኢየሱስ አካል ውስጥ ተሰፍተው ያሉ ወገኖቼን፣ ወንድና ሴት እህቶቼን ላገለግልበት፣ ላንጽበት ነው የተሰጠኝ። ለዚህ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ 14 ላይ ሲናገር ትንቢት መናገርን በብርቱ ፈልጉ። ለምን? ቅዱሳን ይታነጹበት ዘንድ፣ ቤተ ክርስቲያን ትታነጽበት። እንደውም ይልቁኑ ቤተ ክርስቲያን የምትታነጽበትን የጸጋ ስጦታ ፈልጉ ይላል፣ ፈልጉ ይላል። አያችሁ? ስለዚህ ማንኛውም አማኝ የሆነ ሰው በመንፈስ ቅዱስ ከተሞላ በኋላ ቀጥሎ የሚመጣው የመጀመሪያው ስጦታ በልሳን መናገር ወይም በአዲስ ቋንቋ መናገር። በአዲስ ቋንቋ መናገር ሲሆን የሚገርመው ነገር ልሳን ሁለት ነው፣ ሁለት አይነት። አንደኛው ልሳን የትኛውም አማኝ የሚቀበለው የሚሰጠው ስጦታ ሲሆን በዚህ ስጦታ ራሱን በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል ይላል። አሁን ልሳንን የሚናገር ሰው ራሱን ነው edify የሚያደርገው፣ የሚያንጸው። አንድ ሰው ሲናገሩ፣ አንድ ሰው በልሳን ሲጸልይ ባትሪ charge እንደሚያደርግ አይነት ሰው ራሱን charge ያደርጋል ይላል። እንግዲህ በልሳን የሚናገር ሰው ለማን ጥቅም ነው የሚጸልየው ማለት ነው? ለራሱ ጥቅም ነው። መንፈስ ግን በማይነገር መቃተት ስለኛ ይማልዳል ይላል። በስጋችን ጸልዩ ብንባል የምናውቀውን የጸሎት ርዕስ አምጥተን ልንጸልይ እንችላለን። ዳቦ ስጠኝ፣ እንጀራ ስጠኝ፣ ትዳር ስጠኝ፣ እንትናን እንዲያርገው እንዲያርገው፣ በዚህ ውጣ፣ በዚህ። መንፈስ ቅዱስ ደግሞ urgent የሆነውን ነገር ያውቃል፣ ያያል። አያችሁ፣ በእንደዚህ አይነት መልኩ የእግዚአብሔር መንፈስ በልሳን በእኛ ውስጥ ሆኖ ስለኛ or ስለሌላ ሰው ሊቃትት ይችላል። ይሄ ነገር ግን ከኛ እውቀት ውጪ ነው ነው መጽሐፉ እያለ ያለው። በልሳን የሚጸልይ ለእግዚአብሔር ይጸልያል ካለ የሚጸልየውን አያውቅም፣ ግን በመንፈስ መንፈስ ቅዱስ በውስጡ ሆኖ ምን እያደረገ ነው? እየቃተተ ነው። ስለ ራሱም ሊሆን ይችላል። ስለዚህ ብቸኛው ተቀባዩ ብቻ የሚታነጽበት ስጦታ የልሳን ስጦታ ነው። አንድ ሰው በጸሎት ልሳን በሚጸልይበት ወቅት የሚያንጸው ራሱን ነው፣ ራሱን ነው። ስለዚህ benefit ኡ ወይም ጥቅሙ ለተቀባዩ ነው። ሁለተኛው ልሳን ግን ትንቢታዊ የሆነ ልሳን፣ በጉባኤ መካከል የሚነገር ልሳን። ልክ አንድ ሰው በአፋን ኦሮሞ ወይም ደግሞ በአማርኛ ተነስቶ ህዝቡ በሚያውቀው ቋንቋ ሊናገር ይችላል። ልክ እንደዚህኛው ትንቢት በልሳንም ደግሞ አንድ ሰው ተነስቶ ተራራራራራ እያለ ረዥም የሆነ ልሳን ሊናገር ይችላል። ይሄ ልሳን ሲመጣ ከዚህኛው በግል ከተሰጠን የሚለየው powerful ነው። የእግዚአብሔር መንፈስ በኃይል ይወርድብንና ከፍ ባለ ድምፅ በጩኸት ነው የምንናገር። ያስታውቃል፣ እኛንም ይነካል፣ ጉባኤውንም ይነካል። ስለዚህ ጉባኤው discern ያደርጋል። ስለዚህ ጆሮውን አቁሞ ኦ እግዚአብሔር የሆነ ነገር ሊናገረን ነው፣ ከዚህ ልሳን በኋላ እግዚአብሔር የሚለን ነገር አለ ብሎ ይጠባበቃል። ይሄንን በልሳን ትንቢት መናገርን የጉባኤ ልሳንን የሚቀበል ሰው ትርጉሙ አብሮት ሊሰጠው ይችላል። ልክ ይሄንን ትንቢት ከተናገረ በኋላ አስከትሎ ጉባኤው በሚያውቀው ቋንቋ ምን ሊያደርግ ይችላል? ትንቢቱን ወይም የልሳኑን ትንቢት ሊተረጉመው ይችላል። ልክ በአማርኛ ወይም ህዝቡ በሚያውቀው ቋንቋ እግዚአብሔር እንደዚህ ይላል ብሎ በውስጡ የሚመጣውን መልእክት ይናገራል። ምናልባት እዚህ ጋር አስምሬበት ላልፍ የምፈልገው ነገር ብዙ ጊዜ መልእክት ሲመጣ ሰዎች የተጻፈ አረፍተ ነገር ተደርድሮላቸው መጥተው ያንን ትንቢት የሚያነቡት አድርገው ነው የሚያስቡት። ነገር ግን መልእክት ወደ ውስጣችን ሲመጣ በሐሳብ መልክ የተቆራረጡ ሐሳቦች ወይም phrase ኦች በውስጣችን ይመጡና ተናጋሪው ሰው የራሱን ታክቲክ፣ የራሱን ቋንቋ፣ የራሱን ችሎታ ተጠቅሞ እግዚአብሔር እንደዚህ ይላል እያለ ነው የሚናገር። እግዚአብሔር እንደዚህ ይላል ብሎ ሲናገር ህዝቡ ይሰማዋል። ከዛ ለሰማው ነገር አሜን ይላል። ስለዚህ ብቸኛው ራሳችን የምንታነጽበት፣ ብቸኛው ተቀባዩ ብቻ የሚታነጽበት ስጦታ የልሳን ስጦታ ይባላል። ይሄም የልሳን ስጦታ በጉባኤ ላይ የሚነገር ልሳን ሲኖር እዚህ ጋር ደግሞ በግል የምንጸልይበት የልሳን ስጦታ አለ። ስለዚህ በልሳን የሚናገር አንደኛ ቆሮንቶስ 14 ቁጥር 2 ላይ እንዳለው ለእግዚአብሔር ሚስጥርን ይናገራል ይላል። ይሄ የእግዚአብሔር መንፈስ በእኛ ውስጥ ሆኖ የሚማልድበት የሚጸልይበት ነው። እኛ ጸልዩ ብንባል በአእምሮ የምናውቀው ነው የምናስቀድመው። እርሱ ግን current የሆነ ነገር፣ አደጋ ውስጥ ያለ፣ ራሱን ሊያጠፋ ያለ፣ በህይወቱ የደከመ፣ ጭንቀት ውስጥ ያለ አካል ቢኖር ለዚያ አካል ይጸልያል መንፈስ ቅዱስ እኛን ተጠቅሞ። በሁለተኛነት ይሄኛው ልሳን የጸሎት ልሳን በዚህ የሚጸልይ ሰው ራሱን ያንጻል ወይም edify ያደርጋል ብሎ ይናገራል። ስለዚህ በጉባኤ የሚነገረው ልሳን የተሰጠው ሰው እንዲተረጉም ይጸልይ ይላል ጳውሎስ። ትርጉሙ አብሮት እንዲሰጠው። ምናልባት ትርጉሙ ሳይሰጠው ግን በልሳን መናገርን ብቻ ከሆነ የተቀበለው ግን ዝም ብሎ ያዳምጥ። ከተናገረ በኋላ ምናልባት ጉባኤ ውስጥ ሌላ የተሰጠው ሰው ደግሞ ሊኖር ይችላል ማለት ነው። ልክ እሱ ተራራራራራራራም ብሎ ጉባኤው ጆሮውን አቁሞ ሲጠብቅ ልክ ዝም ሲል እግዚአብሔር በወንድማችን በኩል እንደዚህ ይላል ብሎ ያንን ነገር መናገር ይጀምራል ማለት ነው። ትርጉሙ የተሰጠው ሰው ዘንድ ከዚህ ልሳን ውጭ ያሉት ዘጠኙ አንደኛ ቆሮንቶስ 12 ከ4 እስከ 11 የዘረዘርናቸው ነገሮች ማንኛውም አማኝ ሊቀበለው የሚችለው ስጦታ ነው። የማ ስጦታ ነው ያልኩት? የመንፈስ ቅዱስ ስጦታ። እድሜ አይገድበውም። በጌታ ቤት ቆይታ አይገድበውም። የቃል ዕውቀት አይገድበውም። ያለ አንዳች qualification ጌታን ተቀብሎ ዳግም በመወለድ በመንፈስ ቅዱስ መሞላትን ተከትሎ እንደ gift ወደ ሕይወታችን የሚመጣ ነው። የስጦታዎች ሁሉ ዓላማ ተጠቅልሎ የክርስቶስን አካል ወይም ቤተ ክርስቲያንን ማነጽ ነው። እንግዲህ ሁለቱን ጎን ለጎን ምን ማለት እንደሆነ ላሳያችሁ ፈልጌ ነው። የመንፈስ ቅዱስ ስጦታዎች ይሄንን የሚመስሉ ከሆነ የአገልግሎት ስጦታ የምንላቸው ኤፌሶን 4:7 እና 11 ላይ እስከ 11 ያሉትን ደግሞ ስናይ ወደ ላይ በወጣ ጊዜ ምርኮን ማረከ ይልና ለሰዎችም ስጦታን ሰጠ ይላል። ቅድም እንዳልኩት ሰዎች የሚለው ቤተ ክርስቲያንን ወይም የክርስቶስን አካል ነው። ስለዚህ በዚህ የአገልግሎት ስጦታ ውስጥ የተካተቱ ሰዎች ቤተ ክርስቲያን ለነርሱ ተሰጠች ሳይሆን እነርሱ ለማን የተሰጡት ማለት ነው? ለቤተ ክርስቲያን ነው የተሰጡት። እግዚአብሔር እንደ ነቢይ ቢያስነሳኝ፣ እግዚአብሔር እንደ ወንጌላዊ ቢያስነሳኝ፣ ምናልባትም እንደ ሐዋርያ ቢያስነሳኝ፣ ምናልባትም እንደ መምህር አስተማሪ ቢያስነሳኝ፣ እንደ እረኛ ቢያስነሳኝ የተሰጠሁት ስጦታ ሆኜ ለክርስቶስ አካል እንጂ የክርስቶስ አካል ለኔ አልተሰጠም። ብዙ ጊዜ ሰዎች በዚህ ስጦታ ውስጥ ሲገለጡ ወይም ይሄ ጸጋ በሕይወታቸው operate ማድረግ ሲጀምር ቤተ ክርስቲያኔን፣ መንጋዬን፣ ሕዝቤን ማለት ይጀምራል። ወይም ደግሞ ስጦታውን ራሱ የራሳቸው ያደርጉታል። ሲፈልጉ የሚቆልፉት፣ ሲፈልጉ ደግሞ የሚከፍቱት። አያችሁ፣ ከፈለጉ ለፈለጉት ብቻ አገልግሎት የሚሰጡበት፣ ላልፈለጉት ደግሞ አገልግሎት የማይሰጡበት፣ ካስፈለገም ደግሞ በስጦታው ገንዘብ የሚሰበስቡበት። አያችሁ፣ የተቀበሉትን ነገር መልሶ ለመስጠት ኪራይ ያደርጉታል። መጽሐፍ ቅዱስ ግን ሲናገር በነፃ የተቀበላችሁትን በነፃ ስጡ ብሎ ይላል። ሲጀምር ስለ ስጦታው ስናይ ወደ ላይ በወጣ ጊዜ ምን አረገ ነው የሚለው? ምርኮን ማረከ። ቅድም እንዳነሳሁት ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ በመነሳት በሞት ላይ ስልጣን ያለውን ዲያብሎስን በመሻር በአብ ቀኝ በመቀመጥ አብ የሰጠውን የተስፋ መንፈስ ቅዱስን በመላኩ ከመንፈስ ቅዱስ መውረድ ጋር በክርስቶስ አካል ውስጥ ከመስረጹ የተነሳ የተለያዩ ስጦታዎች በመንፈስ ቅዱስ አማካኝነት በአካሉ ላይ ሲታዩ፣ ክርስቶስ ደግሞ በአብ ቀኝ ከሆነ በኋላ ከማረከው ምርኮ ለሰዎች አከፋፈለ። አለቅነትን፣ ስልጣናትን ድል በመንሳቱ አይደለም የሚለው፣ ገፎ ድል በመንሳቱ እያዞረ አሳያቸው። ክርስቶስ ጦርነቱን ተዋጋ ከአለቆች ጋር፣ ከስልጣናት ጋር፣ ከጌቶች ጋር፣ ከዚህ ዓለም ገዢ ጋር፣ እነዚህ ፖዚሽኖች ጋር ተዋጋና ድል አደረገ። ድል ካደረገ በኋላ የማረከውን ነገር አምስት ቦታ ላይ ለአምስት ሰዎች አከፋፈለ። ምን ማለት ነው? ኢየሱስ ክርስቶስ ምድር ላይ በነበረ ጊዜ የሐዋርያነት ስጦታ ወይም ቅባት ነበረበት። የነቢይነት፣ የእረኝነት፣ የአስተማሪነት፣ የወንጌላዊነት አምስቱም ስጦታዎች ኢየሱስ ክርስቶስ ላይ operate ያደርጉ ነበር። ህዝቡን እንደ አስተማሪ ያስተምር ነበር። እንደ እረኛ ደግሞ ለህዝቡ ይራራ ነበር። ማቴዎስ ላይ ስንመለከት ተጥለው እረኛ እንደሌላቸው ባየ ጊዜ አዘነላቸው ይላል። እንግሊዝኛው he moved with compassion ይላል። ርህራሄ ውስጥ operate አደረገ። ይሄ ህዝብ እኮ ለሳምንት 2 ሳምንት ያክል ጊዜ በምድረ በዳ ከኔ ጋር ቆይቷል። ስለዚህ እርቦታል፣ እኔ አዝንላቸዋለሁ። ስለዚህ ምን ላደርግ ይገባል አለ። ልንመግባቸው ምግብ ሊበሉ ይገባላል። አስተምሯቸው በአስተማሪነት ጸጋ። ከዚያ በኋላ ደግሞ እንደ እረኛ አዘንላቸውና እራራላቸዋለሁ፣ አዝንላቸዋለሁ፣ ምግብ ሊበሉ ይገባል ሲል አስቀምጧቸውና ምግብ ስጧቸው ሲል ወደ 5,000 የሚሆኑ ሴቶችና ሴት ህፃናት ሳይቆጠሩ፣ ሲቆጠሩ ግን ወደ 15,000 የሚሆን ህዝብ መግበው 12 መሶብ እንደተረፈ መጽሐፍ ቅዱስ ይነግረናል። Then ክርስቶስ ኢየሱስ ይሄንን ካደረገ ውጪ ደግሞ ሌላ ጊዜ ላይ እንደ ወንጌላዊ ደግሞ ወንጌልን ይሰብካቸው ነበር። ከሰበከ በኋላ አጋንንቶቻቸውን ያስወጣ ነበር፣ ድዌዎቻቸውን ደግሞ ይፈውስ ነበር። እንደ ወንጌላዊነት የመፈወስ ስጦታ ወይም ደግሞ ጸጋ በውስጡ operate ያደርግ ስለነበር ሊፈወሱ የሚፈልጉ ሰዎች ይፈወሱ ነበር። እንደ ሐዋርያም ደግሞ ተጠቅሷል። የእምነታችን ሐዋርያና ሊቀ ካህን ብሎ ዕብራዊ ጸሐፊ ጠቅሶታል። እንደ እረኛ እንደ ነቢይም ደግሞ ውሃ ልትቀዳ የመጣችን ሴት ባልሽን ጠርተሽ ነይ ብሎ ሲላት የለኝም ባል፣ አዎን የለኝም በማለትሽ እውነት ተናገርሽ፣ አምስት ባሎች አሉሽና አምስቱም ደግሞ ትክክለኛ ባሎችሽ አይደሉም ብሎ አላት። Immediately የመለሰችው መልስ አንተ ነቢይ እንደሆንክ አያለው አለችው። አያችሁ፣ ኢየሱስ ክርስቶስ እንግዲህ እነኚህን አምስቱን ስጦታዎች ነው አምስት ቦታ አከፋፈለ፣ ወይም አምስት ሰዎችን እንደ አዕማድ እንደ አመራር ለቤተ ክርስቲያን ሰጠ። እነኚህን የአመራር ስጦታዎች ብለን ልንላቸው እንችላለን። እንግዲህ ሁለቱን compare ወይም contrast አድርገን ስናይ የመንፈስ ቅዱስ ስጦታንና የአገልግሎት ስጦታን ጎን ለጎን አምጥተን ስናይ የመንፈስ ቅዱስ ስጦታ ማንኛውም በክርስቶስ ኢየሱስ አምኖና ዳግም ተወልዶ መንፈስ ቅዱስን የተሞላ ሰው operate የሚያደርግበት፣ የሚሰራበት፣ የሚሰጠው ስጦታ። ማንኛውም ሰው ከተጠማ፣ ጳውሎስ ቆሮንቶስ 14 ላይ እንዳለው መንፈሳዊ ስጦታን በብርቱ ፈልጉ እንዳለ፣ ማንኛውም ሰው ትንቢትን ከተጠማ የትንቢትን ስጦታ መቀበል ይችላል። ጥበብ መናገርን ከተጠማ የጥበብ መናገርን፣ እውቀትን ከሆነ የእውቀት ቃልን፣ የመፈወስ ከሆነ የፈውስን፣ እንደነዚህ አይነት ስጦታዎች መናፍስትን መለየት ከሆነ መለየትን ሊቀበል ይችላል። ይሄንን ሲሰጥ ግን ግቡ ምንድን ነው? የክርስቶስ አካልን ማነጽ ነው። እዚህ ጋር በጌታ ቤት ቆይታ አይጠይቅም፣ የቃል እውቀት አይጠይቅም፣ ብስለት አይጠይቅም። የአገልግሎት ስጦታ ጋር ግን ስንሄድ ከነኚህ በተለየ መልኩ qualified መሆንን ይጠይቃል። ለምሳሌ ኤርሚያስ 1 ላይ ስንሄድ በእናት ሆድ ሳልሰራ በፊት አውቄሃለሁ ይልና በማህፀንም ቀድሼሃለሁ ይላል። ይሄን ካለ በኋላ ደግሞ ለአሕዛብ ነቢይ ትሆን ዘንድ ሾሜሃለሁ ይላል። እግዚአብሔር ቅድመ ዕውቀት ውስጥ ቀድሞ ኤርሚያስን ሳይፈጠር በፊት አውቆታል። ልክ በእናቱ ማህፀን ውስጥ ደግሞ ኤርሚያስን ሲያመጣ በእናቱ ማህፀን ውስጥ ቀድሶታል። ከመቀደስ በኋላ ደግሞ ለአሕዛብ ነቢይ አድርጌ ሾሜሃለሁ ይላል። ግን የአገልግሎት ስጦታ ውስጥ የሚጠራ ሰው አስቀድሞ calling ወይም ደግሞ በእግዚአብሔር predestined የመደረግ፣ የመታጨት፣ የመጠራት ሂደትን ማለፍ አለበት ማለት ነው። አንድ ሰው ጥሪ ስላለው ብቻ ሐዋርያ ይሆናል፣ ጥሪ ስላለው ብቻ ደግሞ ነቢይ ይሆናል ማለት አይደለም።
ይሄ ሰው የሚጠራው leadership ውስጥ ነው። ስለዚህ ለአመራር qualified የሚሆንበት ልዩ የሆነ qualification ን ሊኖረው ይገባል። ሙሴን ብንወስድ 40 ዓመት ያክል በፈርዖን ቤት ሲቆይ 40 ዓመት ደግሞ የአማቱን የዮቶርን በጎች በመጠበቅ አሳልፏል። 80 ዓመት ሲሆነው እግዚአብሔር በቁጥቋጦ መካከል በሲና ተራራ ላይ በጎች እየጠበቀ ሲገለጥለትና ወደ አገልግሎት ሲያወጣው እንመለከታለን። ምንድን ነው የሆነው? ለ80 ዓመት ያክል ቆይቶ 80 ዓመቱ ላይ ሲጠራው እንመለከታለን። ሙሴን ለማዘጋጀት እግዚአብሔር 80 ዓመት ጠብቋል። 40 ዓመት ሲሞላው ያለ ጊዜው እስራኤላውያን ወንድሞቹን ለመታደግ ወጥቶ በራሱ ላይ 40 ዓመት ጨመረ። እግዚአብሔር ግን በመጥራቱና በጸጋው ስጦታው የማይጸጸት አምላክ እንደመሆኑ ሙሴ ተሰርቶ እስኪያበቃ ድረስ 80 ዓመቱ ድረስ ላይ ጠበቀ። የሚገርመው ነገር ሳይኮሎጂ እንደሚለው አንድ ሰው 40 ዓመት ሲሞላው ለቀጣዩ ትውልድ ማሰብ ይጀምራል። መጽሐፍ ልጻፍ፣ እንዴት አድርጌ ሰዎችን ልድረስ፣ የሚቀጥለውን generation እንዴት ላዘጋጅ፣ በምን ልድረሳቸው እያለ ወይ ህይወት ታሪኩን ወይ አገልግሎቱን የሰራውን ነገር በጽሁፍ ማስተላለፍ ነው የሚያስበው። 80 ዓመት ግን ሲሞላው ወደኋላ ያሳለፋቸውን ጊዜያቶች እያሰበ መተከዝ ይጀምራል። ራሱን criticize ማድረግ፣ ምን አለ ያንን መኪናዬን ባልሸጥኩት፣ ያችኛዋን ሚስቴን ባልፈታዋት፣ ያንን መሬት ባልሸጥኩት ኑሮ፣ ያንን ስራ እኮ ባለቅ ኑሮ ይሄኔ ባለቤት እሆን ነበር፣ ባለመኪና እሆን ነበር እያለ ያሳለፈውን ህይወት እያሰበ ህይወቱን criticize ያደርጋል። ሰው 80 ዓመቱ ላይ ራሱን በሚከስበት ዘመን የቀደመውን ህይወቱን እያሰበ fault ኦቹን እየቆጠረ ራሱን በሚያስጨንቅበት ወቅት ላይ እግዚአብሔር በሲና ቁጥቋጦ ላይ መጣና ኢየሱስ ጌታ ነው። ሙሴ ሙሴ አለው። እነሆኝ ብሎ ሲል ጫማህን አውልቅ የቆምክባት ስፍራ የተቀደሰች ናትና ብሎ ሲለው ከዚያ ወደ ግብፅ እልክሃለሁ፣ የሕዝቤን ጩኸት በግብፅ የሚደርስባቸውን መከራ አየው፣ ጩኸታቸውን ሰማው፣ ላድናቸውም ወረድኩ። So what እልክህ ዘንድ እፈልጋለሁ። ኧረ እባክህ ተው፣ የተዘጋ ዶሴ የተዘጋ ፋይል ለምን ታነሳብኛለህ? ለምን? ሙሴ በነፍስ መግደል ወንጀል በፈርዖን ዘንድ የሚፈለግ ሰው ነው። መጨረሻ ላይ ግን ወንድሜን አሮንን ላከው እያለ ቢልም እግዚአብሔር ከአፍህ ጋር እሆናለሁ ብሎ አግባብቶት ወደ ፈርዖን ሲልከው እንመለከታለን። ለዚህ ነው እንግዲህ 80 ዓመት invest ያደረገበትን ሰው አንድ ጠዋት ላይ እህቱ ማርያምና አሮን ተነስተው እግዚአብሔር በአንተ ብቻ ነው እንዴ የተናገረው? በእኛም እኮ ተናግረዋል አሉ። ዘኍልቍ 11 ላይ በእኛም ተናግሯል፣ ምን ታካብዳለህ ብለው ሲሉ መጽሐፍ ቅዱስ ስለ ሙሴ ሲመሰክር እዛ ቦታ ላይ በምድር ላይ እንደ ሙሴ ያለ እጅግ ትሁት ሰው አልነበረም ይላል። ተመልከቱ፣ ከ80 ዓመት ቀድሞ ያለው ሙሴና አሁን 80 ዓመት ላይ ያለው ሙሴ ስናወዳድረው 40 ዓመት የመጀመሪያው በኋላ ያለው ነፍሰ ገዳይ ሙሴ ነው፣ ትዕቢተኛ ሙሴ ነው፣ ተደባዳቢ ሙሴ ነው። 80ኛ ዓመቱ ጋር ግን ስትመጡ እንደ ሙሴ ያለ ትሁት ሰው የለም ይላል። እግዚአብሔር ወዲያው ወረደና እህትህን ማርያምን አውጣልኝ ወደ ድንኳን አለ። ወደ መገናኛው ድንኳን ተጠራች። በመካከላችሁ ነቢይ or someone ቢኖር በሕልም በራእይ እናገረዋለሁ። ባሪያዬ ሙሴ ግን እንደዚህ አይደለም፣ ፊት ለፊት አፍ ለአፍ እናገረዋለሁና ስለምን በባሪያዬ በሙሴ ላይ ለመናገር ደፈራችሁ ብሎ ማርያምን ለ7 ቀን ያክል የሚያያት ሁሉ ምራቁን እንትፍ እስኪልባት ድረስ በለምጽ የተመታች ትሆናለች ብሎ ቻው አለ እግዚአብሔር። ወዲያው ለምጽ በለምጽ ስትሆን ለ7 ቀን ያክል እስራኤላውያን ከጉዟቸው ሲስተጓጎሉና በአንድ ስፍራ ሲቆዩ እናያለን፣ ከለምጿ እስክትነጻ ድረስ። እግዚአብሔር እዚህኛው office ውስጥ የአገልግሎት ስጦታዎች ወይም የአመራር ስጦታ ልንላቸው እንችላለን። እነዚህ አምስቱ ውስጥ የሚጠራውን ሰው በተለያየ አይነት መልኩ ህይወቱን እያሸ ያዘጋጀዋል።